ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥቅምት 24 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች
ሐሙስ ጥቅምት 24 ቀን 1066 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
በደቡብ አፍሪካ በጸረ ኢትዮጵያ አቋማቸው የማይታሙትና በወያኔ ደጋፊነታቸውን አለሀፍረት የሚያንጸባርቁት አሜሪካና የአውሮፓው ህብረት በታዛቢነት በተገኙበት የሰላም ተብዬ ስምምነት በአሸባሪው ወያኔና በአገዛዙ ተፈርሟል። ስምምነቱ ይህ ፕሮግራም እስከሚጠናቀርበት ሰዓት ድረስ የተተነተነ ባይሆንም ኮሎኔሉም ወያኔዎችም በየበኩላቸው ማደናቆሩን ተያይዘውታል። በአዲስ አበባ መገናኛ ብዙሃን ወያኔን በስሙ አሸባሪ እንዳይሉ ታዘዋል። በቅድሚያ ይህን አስመልክቶ ከዝግጅት ክፍላችን የቀረበውን ሀተታ እናሰማለን። በማስከተል የዕለቱን ዜና፣ በመጨረሻም ከ4 ዓመታት በፊት ቀርቦ በነበረና ለወቅቱም ጠቃሚ በሆነ የፍኖተ ዴሞክራሲ ሀተታ ዝግጅታችን ይጠቃልላል። የሐሙስ ጥቅምት 24 ቀን 2015 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። መሸጥ የለመደ እናቱን ያስማማል። አልጀርስ እንደገና ልንለውም እንችላለን። በደቡብ አፍሪካ ኢትዮጵያ የከሃዲዎች ሰለባ ሆናለች። ከትውስታችን ገና ያልራቀው የባድመ ጦርነትና የአልጀርስ ከተማ ድርድርና ስምምነት ከ80,000 በላይ ሕይወቱን የገበረው ዜጋ ተረስቶ ለሻዕቢያ የሚመች መፈራረም ተፈጽሞ መሬታችን ያልነው ተሸጦ ግን ድል አደረግን፣ አሸነፍን ወዘተ ብለው መለስ ዜናዊና ስዩም መስፍን መሬት አይቅለላቸውና ሊያወናብዱ ሲጥሩ ነበር። ወያኔ ቅጥፈቱን መደጋገም ይወዳልና አዜብ ጎላ ሚሊዮን ከሀገር ሰርቃ በባሌ ጡረታ ነው የምኖረው በ15,000 ብር ልትለን ትፈልጋለችና ወያኔ የሚፈልገውን አግኝቶ የለም ለሰላም ስል የሚገባኝን ለቀቅኩ፣ ለሕዝብ ስል ተበልጬ ተስማማው ሲል ቀልዷል። በደቡብ አፍሪካ ተፈረመ የተባለውን ስምምነት የወያኔ ወዳጆች አሜሪካና የተባበሩት መንግስታት ዋና ጸሐፊ ደገፍን ማለታቸው ብቻ ስምምነቱ ለኢትዮጵያ እንደማይበጅ በበቂ መረጃ ነው። ለወያኔ ፍራሽ ሆኖ አገር ያስጠቃው ፍየል ምላስ ኮሎኔልም በፊትም ከወያኔ ጋር መፈራቀቅን የማይፈልግ በመሆኑ መደበኛ ጦር ተብለው በመቀሌ በወያኔ የተፈጁትን ኢትዮጵያውያን ሙት ዓመት አከበርኩ እያለ ወያኔ ጦርን መደበኛ ጦር ከሚለው ጋር ሊደባልቅ ይስማማል። በሰማዕት ደም ይቀልዳል። ከወያኔም ተኩስ አቁም ብለው በፈረደበት አማራ፣ አፋር አገር ወዳዱ ላይ በጋራ ሊዘምቱም ቋምጠዋል። ሕዝብ ጦርነቱ ለምንና እንዴት እንደተነሳ ያውቃል። ብዙ መቶ ሺህ ዜጎች መሞታቸውና ሚሊዮኖች መፈናቀላቸው ምስጢር አይደለም። ፍጅት ሺዎችን ጨርሷል። በማይካድራ ከ2000 በላይ ያረዱትና ወደ ሱዳን የፈረጠጡትም ማንም ሳይነካቸው ወደ ትግራይ እነሆ ሊመለሱ ናቸው። የኢትዮጵያ ሕዝብ በማይፈልገው ጦርነት ተዘፍቆ በወያኔና ጭፍሮቹ ይህ ነው የማይባል ፍጅት ከደረሰበት በኋላ የፈለገው ድርድርና አጉል እርቅን ሳይሆን ለአንዴም ለሁሌም የጸረ ሕዝቡ ወያኔን ሽንፈት፣ የፍጅት ወንጀለኞችን ለሕዝባዊ ፍርድ ማቅረብ፣ የምዕራብ ትግራይ ቧልት ማስቆም፣ ወያኔ በእብሬት የቀማውን መሬትና ሕዝቡ በደሙ ያስከበረውን መጠበቅ፣ የወያኔን ሕገ መንግሥት ተብዬ መሰረዝና የሕዝብን ዴሞክራሲያዊ ፍላጎት የሚያንጸባርቅ ሕገ መንግሥት በሽግግር ሂደት ማጽደቅ፣ የባዕድ ጣልቃ ገብነትን ማስወገድ፣ የመደመር ብልጽግና ቧልትን ማክተም፣ አገር ወዳዶችን ያቀፈ ሰፊ የሽግግር ሂደትን መጀመርና ማካሄድ። ወያኔ ሲመቸው ጦርነት እንሰራባችኋለን፣ ሲጨንቀው ሊፈጁን ነው ለቅሶን የለመደ ስለሆነ ወደ ክልሌ የሚለው መፈርጠጥ ሲመጣበትና ኮሎኔሉ ለቆ በወጣለትና ተንደላቆ በያዘው መቀሌ ሳይቀር ጉድ ሊፈላ ሲመስለው እርቅ እርቅ ዋይ ዋይ ብሎ አጋሮቹም ተንጫጭተው ከቀብሩ አድነውታል። የተኩስ መቆሙን አጥብቆ ፈልጎት ነበር፣ አግኝቶታል። አሁን የዘረፈውን ብር በባንክ በኩል በጥቅም ሊያውል ፈልጎ ነበር፣ ባንክ ሊከፍቱለት ነው። በ1980ው ረሃብ ጊዜ እንዳየነው በእርዳታ ሽፋን እነ ቦብ ጌልዶፍ ኖርዌይና አሜሪካ ወያኔን በስንቅና ትጥቅ በገንዘብ በደርግ ላይ ብቻ ሳይሆን በኢሃፓም ላይ አጠናክረው ለስልጣን እንዳበቁት ሁሉ አሁንም ይቀጥል በትግራይ በተባለው እርዳታ ሽፋን ወያኔ መጠናከሩ ይረጋገጣል። ወደ ሱዳን መውጫ መግቢያ ያመቻቻል። የሚያወርደው መሳሪያ የተባለው ቀላል ይሆናል ሲባል ከባዱስ ብሎ መጠየቅ ብቻ ሳይሆን ማውረዱንስ ማን ያረጋግጣል ተገቢ ጥያቄ ነው። በዚህ ዙሪያና ሰላም አስከባሪ በሚል የውጭ ኃይል አስገብተው ለወያኔ ግንብ አጥር ሊሆኑ ያላቸውን ፍላጎት ሊያሟሉ አቅደዋል። ሁሉም እጹብ ድንቅ ብለው ዓይናችንን ሊጋርዱ የሞከሩብን ይህ ስምምነት ድንግርግር ያለ መሆኑ ብቻ ሳይሆን ዋና ዋና ችግሮችን በግልጽ ምላሽ ሲሰጥ አይቀርም። ለወያኔ ወደ ሽንፈቱ እየገፋው ያለው ጦርነት ይቆምለታል። ሕገ መንግሥት ያልከው አይነካብህም ተብሎለታል። ምን ጎደለው ታዲያ? ወንጀለኞቹ ተደራዳሪ ሆነው ለእጅ ጭበጣ በቅተው ምስጋና ተሰጥቷቸው ሲበድሉት የነበረው ሕዝብ ላይ ተመልሰው ሊወዘፉ ዕድልን አግኝተዋል። በማይካድራ፣ በቆቦ፣ በመቀሌ፣ በወልቃይት ወዘተ በወያኔ የተፈጁት፣ በአፋር በከባድ መሳሪያ ድብደባ ያለቁት ወዘተ ተረሱ እንዴ ተብሎ ቢጠየቅ አግባብ አለው። ሻዕቢያ ባድሜን ዛላምበሳን አግኝቷል። የኮሎኔሉንም አገዛዝ አዛዥ ሆኗል። ጥቅሙን አስከብሯል። ያለቀው ኢትዮጵያዊ ምን አገኘ? ወገኑን ያጣው ለወያኔ ጥይትና መድፍ ለሳምሬ አውሬዎች ያስበላው ዜጋስ እንዴት ተካሰ? ወያኔ የተመኘውን ተመልሶ ገዢ የመሆን ሁኔታ ባያገኝም የመንግስት ተካፋይ ሁን ተብሏል። ታዲያ ምን አነሰው? ኢህአዴግ አይባል እንጂ የኖርነውና የተሰቃየንበት መከራ ያየንበት መብት አልባ የሆንበት የዘረኝነትና የጭቆና ተጨባጭ ሁኔታ ተመልሶ እነ ግደይ ብቻ የነበሩት ግደይና ራርሳ ሆነው ተጣምረው ሊከሰትብን አይደል? ቡትቷቸው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን ተክቶ መውለብለቡን ሊቀጥልብን አይደል? ከክልል ፖለቲካ ጋር ተያይዞ የበደለን ቀውስ ቀጣይነቱ አልተረጋገጠም። ጥያቄው ብዙ ነው። ነገር ቢበዛ ባህያ አይጫንም ነው። አበቃ ያሉት ጦርነት አያበቃም፣ ይቀጥላል። ሊፈጅ የታቀደው እና የተሞከረው ሕዝብ አሁንም የፍጅት ሰለባ ሊሆን ኮሎኔሉም ሸኔውም ወያኔም ተዘጋጅተውለታል። ለሰለባው ሕዝብ፣ ለአፋሩም፣ አማራውም፣ ለአገር ወዳዱ ሁሉ የሚለገሰው ምክር ትጥቅህን መፍታት ሳይሆን አጥብቅ፣ ለከፋ ቀን ራስህን አዘጋጅ፣ ህብረትህን በዘረኞቹ ላይ አጠናክር የሚል ነው። ሰላምን ለማስፈን የአገርና የሰላም ጠንቆች መወገድ ነበረባቸው። ይህ ግን አልሆነም። ጦረኞቹ እነሱ፣ የፍጅት አባወራዎች እነሱ፣ ትጥቅ አስፈቺ እነሱ ሆነው ሰላም አምጪዎች እነሱ ሲሆኑ እናያለን ብሎ መጠበቅ ዓይንን ከፍቶ ተደናግሮ አገርን ማጣት ነው። ከወዲሁ ተጨፈኑ እናሞኛችሁ እያሉን ነው። ሰላም ሰፍኗል፣ ፍትህ ተረጋግጧል፣ ትኩረታችን ወደ እድገት እያሉን ነው። ሰላምም ድልም የተገኘ ይመስል የአሜሪካና የኮሎኔሉም ቱልቱላዎች በየመድረኩ መቧረቅን ይዘዋል። ባልጀርስ ጊዜ እንደሆነው የነፉት ጉም ሲጠራ ግን ሰላምም አገርም የምናጣበት ሁኔታ ይገተርብናል። አገራችንን ተቃራምተው ሊገዟት መሆኑን ስንት መስዋዕት ያደረግንበት አንድነትና ዴሞክራሲ ድራሹ መጥፋቱን ያበስሩናል። ያለን አማራጭ መፍትሄ ትግላችንን መቀጠል ነው። ሳንደናገር አገር ማዳን ትግሉን ማፋፋም ነው። ጠላትን ወዳጅ አለማለት ነው። አገራችን ኢትዮጵያ ብለው ሲፋለሙ መስዋዕትነት የከፈሉትን ዜጎቻችንን ደም ረግጠን ክህደትን አናጅብም። ኢትዮጵያን ለዘረኞችና ለጠላት ባዕዳን አሳልፈን አንሰጥም። ምታ ነጋሪት፣ ክተት ሰራዊት። አገር ማዳኑ ግዳጅ ከግብ አልደረሰምና ትግላችን ተፋፍሞ ይቀጥል።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየመሰከር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ተስፋችን ሱሪ በአረንጓዴው በቢጫው በቀይሽ ብናልፍ የሚተካል የሚሞት ክብርሽ ከቀስተ ደመናው እኩል አብረቅርቀሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ ባንቺ ጥላ ተከልለን በአርማችን ተለይተን ሰላም ተስፋ ተጎናጽፈን ባንዲራችን አለንልሽ አደራችን ወርሳችን ባንዲራችን አለንልሽ አደራችን ወርሳችን። የ3000 ዘመን የደም ያጥንት አሻራ ምልክት የተስፋዬ ጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
አሁን ወደ ዜናው።
ድርድሩ በኃይል የተበለጡ የወያኔ ካድሬዎችን ለማስመለጥና የማርያም መንገድ ለመስጠት የታለመ እንደሆነ የሚያመላክት መረጃ ወጥቷል። በአገዛዙና በወያኔ ሴራ ሳይደናገጥ ዘልቆ በመግባት በወያኔ ላይ የኃይል የበላይነት ባሳየበት ወቅት የተጀመረው ድርድር የተለያዩ ሀሳቦች እየተንጸባረቁ እንደሆነ ተገልጿል። ከተለያዩ ምንጮች እንዳረጋገጥነው ከሚንጸባረቁት ሀሳቦች መካከል አገዛዙ በወያኔ ላይ የኃይል የበላይነት ቢይዝም ዓለም አቀፍ ጫናን ለማቅለል የሚደረገውን የዲፕሎማሲ ስልት ነው የሚለው አንዱ ነው። የአገዛዙና በወያኔ መካከል የተደረገ የሚገኘው ድርድር ከዚህ የተለየ አይደለም ያሉት የፖለቲካ አዋቂዎቹ በድርድሩ ላይ የምዕራባውያን ኃይሎች ፍላጎት አለበት። ይህም የተጀመረው ድርድር ወያኔ በጦርነቱ መሸነፉንና ያለው የኃይል ሚዛን በመዳከሙ በድርድሩ ካድሬዎችን ከሕግ ተጠያቂነት ከማዳን የዘለለ ነገር እንደማይኖረውም አንስተዋል። የእርስ በርስ ጦርነትን ለማስቆም የተባበሩት መንግስታት ድርጅት አሜሪካ በአደራዳሪነት የተሳተፉባቸው የሰላም ጥረቶች ተግባራዊነት አነስተኛ እንደሆነ ካለፈው ክስተት ለመገንዘብ ተችሏል። ከሁለተኛው የዓለም ጦርነት ማብቂያ በኋላ በጣም የተለመደ የጦርነት አይነት የሆነው የእርስ በርስ ጦርነት በድርድር የመጠናቀቅ እድሉ በጣም አናሳ መሆኑን ጥናቶች ያመላክታሉ።
ጥቅምት 24 በወያኔ የወንበር ጥማት ሴራ የኢትዮጵያ መከላከያ ሰራዊትን የጨፈጨፉበትን ዕለት ታስቦ ውሏል። ይህ ዕለት ክፋትም ደግነትም ተስተናግደውበታል። የሰሜን ዕዝ እልቂት በአንድ በኩል የመከላከያ ሰራዊት አባላትን ያለ ርኅራሄ የጨፈጨፉ ክፉ ልቦች፣ በሌላ በኩል ደግሞ ሰራዊቱን ከማትረፍ ጀምሮ የተረፈውን የሰራዊት አባላት እቅፍ ድግፍ አድርገው የተቀበሉ ደግ ልቦች የታዩበት ጥቁርና ነጭ የታሪካችን አካል ነው ሲሉ የወልቃይት አካባቢ ነዋሪዎቹ ገልጸዋል። አንዱ እያለቀሰ አውጥቶ ይጥልሃል፣ አንዱ እያለቀሰ እጁን ዘርግቶ ይቀበላል። አንዱ ያለበሰውን አስወልቆ እርቃኑን ያደርጋል። አንዱ የለበሰውን አውልቆ እርቃንህን ይሸፍናል። አንዱ የጠቀለልከውን ከእጅ ቀምቶ ይበላል፣ ሌላው ደግሞ ከአፉ ነጥቆ ያጎርሳል። አንዱ ያንተን ይዘርፋል፣ አንዱ የራሱን ይሰጣል። አንዱ ያዋርዳል፣ ያባራል፣ አንዱ ደግሞ አክብሮ ይቀበልሃል። ይህ ሁሉ የሚደረገው የወያኔና የአገዛዙ አገር የመበታተን የፖለቲካ ሴራ ነው ብለዋል። ነገር ግን በሰዓቱ የነበረው የወያኔ የወንበር ጥማትና የአገዛዙ ቸልተኝነት በምናገባኝ እነዚህ ንጹሐን በግፍ ደማቸው ፈሶ አጥንታቸው ተከስክሶ በዱር በገደል የጅብ የዱር አራዊት እራትና የሜዳ ሲሳይ ሆነው በመቅረታቸው በወልቃይት አካባቢ ሰቲት ሁመራ ዞን ታስበው ውለዋል። የመቀሌ ሕዝብ ከፍተኛ ጭንቀት ውስጥ እንደሚገኝ ተገለጸ። በሁሉም ግንባር የተሸነፈው እና በከበባ ውስጥ ያለው እንዲሁም አሁን ላይ ድርድር እያደረግኩ ነው ያለው ወያኔ የትግራይ ሕዝብ በክተት ስም ሁሉም ወጣት እንዲታጠቅ በማዘዝ ስልጠና የወሰደም ያልወሰደም ጠቅላላ ወደ ውጊያ በማለቱ የትግራይ እናቶች ከፍተኛ ጭንቀት ውስጥ በመግባታቸው ልጆቻቸውን ይዘው እየሸሹ ነው ተብሏል። የትግራይ እናቶች ልጆቻቸውን ይዘው 30 ኪሎ ሜትር በእግራቸው በመጓዝ ለአፋር ልዩ ኃይል እጅ በመስጠት ልጆቻቸውን ለማትረፍ እየሞከሩ መሆኑ ተገልጿል። ድርጊቱንም ህወሓት ተስፋ በመቁረጡና በመሸነፉ ብስጭቱን የትግራይ ህዝብ ላይ እየተወጣበት መሆኑን ያሳያል ሲሉም ገልጸዋል። እጃቸውን ለአፋር ልዩ ኃይል የሰጡ የመቀሌ ነዋሪዎቹ ህወሓት ለዳግም ጦርነት ቅስቀሳ ማድረጉን ተከትሎ የትግራይ ህዝብ ከፍተኛ ጭንቀት ውስጥ ይገኛል ሲሉም ተናግረዋል። በምዕራብ ወለጋ ዞንና አሶሳ ዞን አዋሳኝ ቦታዎች ላይ ከፍተኛ የሆነ ውጊያ መቀስቀሱ ተነገረ። በቤንሻንጉል አሶሳ ከትላንት ጀምሮ ባወጣው የአገዛዙ ሚዛን የለሽ እገዳ መሰረት የመንቀሳቀስ ልዩ ፍቃድ ከተሰጣቸው ቅጥረኞች በስተቀር ከምሽቱ 2 ሰዓት እስከ ማለዳው 12 ሰዓት ድረስ መንቀሳቀስ አይቻልም ተብሏል። የእገዳው መጣል ምክንያት ደግሞ የባምቢሲን ወረዳ በሚያዋስነው በምዕራብ ወለጋ ዞን በተለይም ማናስቡ በተባለ ወረዳ የኦነግ ታጣቂዎችና የጉምዝ ታጣቂዎች በከፈቱት ከፍተኛ ውጊያ መሆኑን የአካባቢው ነዋሪዎቹ አስታውቀዋል። እንደ ነዋሪዎቹ ገለጻ ሲመሽ ጋብ ብሎ ሲነጋ ውጊያው ይቀጥላል። ከተማ ውስጥም ተኩስ አለ። እኛም በስጋት ውስጥ ነው ያለን። አገዛዙ ምንም አይነት ምላሽ አልሰጠም። የወንበዴዎች ዋሻ ሆኗል ብለዋል። በኦሮሞ አካባቢ ሰላሌ የሚገኙ አብዛኞቹ የገጠር ቀበሌዎችና ከተማዎች በአገዛዙ የኦነግ ቡድን ቁጥጥር ስር መግባታቸው ተነገረ። በሰላሌ እስካሁን እየተፈጸመ ያለው ግድያ በጣም ለመናገር የሚከብድ አሰቃቂ ወንጀል ነው የሚሉት ነዋሪዎቹ በዞኑ 5 ወረዳዎች ሙሉ በሙሉ በሚባል ደረጃ በኦነግ ስር መሆናቸው ተነግረዋል። በዚህም በወረዳ ጃርሶ ሙሉ የገጠር ቀበሌና ከተማ ከቀሬ ጓሃን ቀበሌ ውጪ በኦነግ ቁጥጥር ስር መሆናቸው ተመላክተዋል። የአካባቢው ነዋሪዎች በበኩላቸው በኩዩ ወረዳ ሙሉ 34 የገጠር ቀበሌዎችን የሚያስተዳድረው ጨፍጫፊው አሸባሪው የኦነግ ቡድን ነው ያሉት ሲሆን ገብረ ጉራቻ ከተማን ቀን ቀን አገዛዙ ሌሊት ኦነግ ነው የሚያስተዳድረው ሲሉም ተሰምተዋል። ከዚህ በተጨማሪም አሸባሪው ቡድን ሂደቡ አቦቴ ወረዳና ያያ ጉለሌ ወረዳ ሙሉ የገጠር ቀበሌን የያዘ ሲሆን በእነዚህ ወረዳዎች ሙሉ በሙሉ ያገዛዙ መዋቅር ሆኗል ተብሏል። በአካባቢው የሚገኙ የማህበራዊ ተቋማት አገልግሎት ማለትም ትምህርት ቤቶችና ጤና ጣቢያዎች ከግማሽ በላይ ተቃጥለው ወድመዋል። ግማሹ አገልግሎት አይሰጡም። በሺ የሚቆጠሩ የመንግስት ሰራተኞቹ መምህር፣ የጤና ሰራተኛ ከጤና ኤክስቴንሽን ነርስ እስከ HO ድረስ ለ3 ዓመት ሙሉ ያለ ስራ ደሞዝ እየተከፈላቸው እንደሆነም ተገልጿል። በአጠቃላይ አካባቢው ላይ በአገዛዙ የተቀናጀ አገር የማፍረስ ሴራ 400 በላይ ትምህርት ቤት፣ 50 ጤና ጣቢያ፣ 160 በላይ የቀበሌ ጤና ኬላ፣ ከ160 በላይ የህዝብ መገልገያ የቀበሌ ተቋማትም ወድመዋል። ይህ ሁሉ ችግር እያለ በአካባቢው የሚገኙ የአገዛዙ ቅጥረኞች መዋቅራዊ በሆነ መንገድ ዘረፋና ግድያ ላይ መሰማራታቸውን ነዋሪዎቹ ገልጸዋል። እስካሁን ከ2011 ዓመተ ምህረት ጀምሮ በእነዚህ ወረዳ የሞተ፣ ከቤቱ የተፈናቀለ፣ ቤት ንብረቱ የወደመ ምንም የሚያዝ እና የተያዘ የሚመዘገብ ዳታ አለመኖሩም ተጠቁሟል። ከዚህ በተጨማሪ ስለ ጉዳዩ የሚጠይቅና ተጠያቂነት እንዳይኖር በአገዛዙ እየተሰራ እንደሆነ የችግሩ ሰለባዎች አንስተዋል። በአፋርና በአማራ አካባቢ ከግማሽ ሚሊዮን በላይ ሕዝብ ተፈናቅሎ እንደሚገኝ ተነገረ። በሰሜን ኢትዮጵያ ነሐሴ ወር ላይ ዳግም ባገረሸው የሴራ ጦርነት ምክንያት በሶስት አካባቢዎች ማለትም በአማራ፣ አፋርና ትግራይ ከግማሽ ሚሊዮን በላይ ሕዝብ ተፈናቅሎ ይገኛል ተብሏል። በመላው የኢትዮጵያ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር 29.7 ሚሊዮን ሲሆን ከእነዚህም ውስጥ 12.5 ሚሊዮን ያህሉ ህጻናት ናቸው ተብሏል። በአጠቃላይ ግን በአገዛዙና በወያኔ መካከል ለ2 ዓመት የዘለቀው ጦርነት የበርካታ ሰዎችን ሕይወት ሲቀጥፍ በርካቶችን ከመኖሪያቸው አፈናቅሏል፣ እንዲሁም ሕይወታቸውን ቀጥፏል። ይህ በእንዲህ እንዳለ በስልጣን ጥመኞች ምክንያት ከቤት ንብረታቸው ተፈናቅለው በተለያዩ መጠለያዎች የተቀመጡ የችግሩ ገፈት ቀማሾች አሁንም የሁሉንም ኢትዮጵያውያን እርዳታ እንደሚያስፈልጋቸው ተገልጿል። በወያኔና በአገዛዙ መካከል የሚደረገው ድርድር የአማራ ሕዝብ ተወክሏል ብለን አናምንም ሲሉ የአማራ ወጣቶች ማህበር በሸዋ ገለጹ። በአፍሪካ ህብረት አደራዳሪነት እየተካሄደ ያለው በወያኔና በአገዛዙ መካከል ድርድር የአማራ ሕዝብ በትክክል ተወክሏል ብለን አናምንም በማለት የሚከተለውን መልእክት አስተላልፈዋል። የጦርነቱ ሰለባ የአማራ ሕዝብ ነው። ላለፉት 2 ዓመታት በ3 ዙር በተካሄደው አስከፊ ጦርነት በርካታ ወገኖቻችንን ሕይወታቸውን አጥተዋል። ከፍተኛ የአካል ጉዳት ደርሶባቸዋል። ውስብስብ የሆነ የስነ ልቦና ችግር የገጠማቸው ወገኖቻችን በርካቶቹ ናቸው። ከፍተኛ የሆነ ሀብት ንብረት ወድሟል። በርካታ የመሰረተ ልማት ተቋማት ተዘርፈዋል። በራሳችን ጉዳይ ሌሎች አይወክሉንም ያሉት ወጣቶች የወጣት ማህበሩ ላለፉት 27 ዓመታት ወያኔ መር የመንግስት አስተዳደር ይሁን የቅርቡ የኦህዴድ ብልጽግና መር አገዛዝ የአማራን ሕዝብ ጥቅም ፍላጎትና ጥያቄ እያስከበረ እያከበረ ለማስከበር ፍላጎት ያለው አካል ፈጽሞ አልታየም ተብሏል። በመሆኑም በአማራ ሕዝብ ጉዳይ የሚፈተፍቱ ለመፍትሄ የሚቀመጡትም የሕዝቡ ተወካዮች ናቸው። በራሳችን ጉዳይ ሌሎች እንዲወከሉልን አንፈልግም። ከዚህ ቀደም በትክክል የአማራ ሕዝብ ያልተወከለበት የህገ መንግስት ማጽደቅ፣ የድንበር ማካለል ምክንያት እስካሁን የደረሰብን ዘግናኝ መከራ ማስታወስ ተገቢ ነው። ህገ መንግስቱን ለማስከበርና በህገ መንግስቱ መሰረት የሚካሄድ ድርድር ከሆነ የአማራ ህዝብ በህገ መንግስቱ ሙሉ እምነት የሌለውና ውክልና ስላልነበረው በዚህ በኩል የሚካሄደውን የአማራ ህዝብ የማይወክል ነው ብለዋል። ህገ መንግስቱ በወያኔ በሚፈልገው መልክ እየተቀረጸና ለወያኔ ምቹ ስለሆነ እንዳንቀበለው ያደርገናል። ይህ ባልሆነበት ሁኔታ የሚደረግ ድርድር ምንም አይነት መፍትሄ አያመጣም፣ ለመጪው ትውልድ አደገኛ መርዝ ተክሎ የሚያልፍ ነው እንጂ ሲሉም መግለጫቸውን ቋጭተዋል። ለሰዓቱ የነበረን ዜና ይህንን ይመስል ነበር። ከቀሪ የፍኖተ ዲሞክራሲ ዝግጅቶቻችን ጋር አብራችን ቆዩ።
ሕዝብ።
ስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ ሰው እንዳሻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነውስ ከልካይ ሰው እንዳሻው ቢኖር በአገሩ ላይ? ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
ያደረ ወዳጁን እየረሳ ነፃነት ምኑ ነው ይነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ይነገር ቢወሳ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ምሕረቱን አውርደህ ጌታ አንድ በለን፣ ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን። ኧረ በለው።
ተናገሪ አገሬ፣ እባክሽ ተናገሪ። አንቺ እናት አለ ስብናን ተላብሰሽ እንደ ሰው መስክሪ። አንቺ እናት አገሬ ስንት ግፍ ታየብሽ። ነፍሰ በላ ነፍሰ ገዳይ ሁላ እጁን ጠረገብሽ። ተናገሪ አንቺ አገር እባክሽ ተጣሪ። ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሺ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። እስላም ክርስቲያኑ ባርነትን ጠልተው ፋሽስትን ተጋፍጠው መስዋዕት የሆኑት በጋዝ ተቀጣጥለው ለመላው ጥቁር ሕዝብ ተምሳሌ ላረጉሽ በደንብ አጥንታቸው ኢትዮጵያ ላስባሉሽ እባክሽ ጥሪያቸው ድምፅሽን ከፍ አድርገሽ የሰማዕታት ያለህ አዎ የሰማዕታት ያለህ ብለሽ ጮክ አድርገሽ እኒያን ወራርም ቆራርጠው ከጉድጓድ የጣሉ የዓለምን ጥቁር ሕዝብ አንገት ቀና ያስባሉ እና አብርሃም ደቦጫን በላይ ዘለቀ ባልቻ አባ ነፍሶ ሙሉ እንደታጠቀ ጩህና ተጣሪ ደጃች አህመድ ወንዱን ገረሱ ዱኪና ሀብተ ጊዮርጊስ ዲነግዴ ከነዝናራቸው እንደያዙ ጎራዴ የጣይቱ ያለ አዎ የጣይቱ ያለ እምዬ ምኒልክ አሉላ አባ ነጋ ዘርአይ ደረስ ብለሽ ጩህና ተጣሪ ኃይለ ማርያም ማሞ ባልቻ አባ ነፍሶን ድምፅሽን ከፍ አድርገሽ አዎ እባክሽ ጥሪያቸው። ያን ያላጸዷቸው ባንዳ የባንዳ ልጆች የቤኒቶ ሙሶሎኒ ግራዚያኒ ፍሬዎች እኮ ያልጠራረጓቸው የፋሽስት ርጋፊ ደደቢት ውስጥ በቅለው ሆኗል አገር አጥፊ። ወያኔ በሚል ስም ትግራይ ውስጥ መሽገው የባሪያውን ስርዓት ድጋሚ መልሰው እየጠፈነጉ የአንዱን እጅ ከአንዱ አንገት እየገረፉን የሰው ልጅ እንደ ከብት። አቤት አንቺ ሀገር ምን አይነት ሰው ፈጠርሽ? ወያኔ ሉት ሰይጣን ሰው በእሳት አጋይቶ የሚያሸት እንደታል። እናም ፈጣሪ ምድሪቱ ምንድነው ዝምታሽ? አንገት ማቀርቀሩ እኛ ለኛ አልሆንም ሰማዕታት ይጠሩ። እኛማ ዘረኞች ሰልበውን ወኔያችን ተጋልጦ ረሃብ ቸነፈሩም ሞቱም በእኛ ፍጦ እጅ እግራችን አንሶ አንገታችን ሳይቀር እንደ ውሻ ታስረን በወያኔ ቀንበር ኢትዮጵያን እንደ አገር መቀበል አቅቶን ሩቅ ሩቅ ማየት ሳንችል ክልል ቀዬው ጋርዶን በዘር ተሸንሽነን በቋንቋ ተቆርጠን የወያኔን ስርዓት ዘመናዊዎሱን በጀርባችን አዝለን ደማችን ይፈሳል ጠዋትና ማታ በቁም ተቀጥቅጠን። እናም ተናገሪ አንቺ አገር ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሽ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። ተጣሪ አንቺ ሀገር።
ኧረ በለው ኧረ በለው ሀገሩን አይለቅም መቼም ካልከፋው፣ መቼም ካልከፋው የራሱ ካልደላው የሰው የራስ ነው። ኧረ በለው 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 በለው።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። የልቡን መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። የልቡን መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
አድማጮቻችን፣ ይህ በማስከተል የምናሰማው ሀተታ ለመጀመሪያ ጊዜ በፍኖተ ዴሞክራሲ የተላለፈው ከ4 ዓመታት በፊት የሚታየን ገደል ሲዘረዘር። ተማርኩ የሚለው ክፍል በሀገር ውስጥም ሆነ በሀገር ቤት በሬሆይ በሬሆይ ሁኔታ ውስጥ መገኘቱና በተክለሰውነትም መያዙ ግልጽ ሆኖ ያለ ነው። ይህ ሁኔታ ረጋ ላለ ውይይትና ምርምር አመቺ ዕድልን አይሰጥም። ስሜትና ጮርቃ ድምዳሜ ይነግስና ገንቢ ሂስና ማሳሰቢያ ራሱ በክብረ ነክ ደረጃ የሚወገዝ ይሆናል። የሚፈራ ካለ ጫጫታው አፍን ያዘጋል ብንልም ስህተት አይሆንም። በቅድሚያ ወያኔን ያዳከመውና ወደ ቀውስ የከተተው የሕዝብ ትግል ነው። ይህ ደም የተገበረለት መራራ ትግል የአንድ ወይም የሁለት ሰው ወይም ቡድን ትግል ውጤት ተደርጎ መወሰዱ የመጀመሪያ ስህተት ይሆናል። ይህ የታሪክ ብረዛ ያውም የሞቱትና ዋጋ የከፈሉት ሞተው ሳያልቁ የሕዝብን ድል ለግለሰቦች በመስጠት ሂደቱን ለሕዝብ ሚናና ድምፅ ቅሚያ አዘጋጀው። ተገኘ የተባለውን ለውጥ ምክንያቱና አምጪው የሕዝብ ድል መሆኑ እስከታመነ ድረስ የሕዝብ ትግልና ፍላጎት ደግሞ የወያኔን አገዛዝ ለማስወገድ እንጂ እድሳት ጥገና አድርጎ በአዳዲስ ሹሞች ስር ለማስቀጠል አለመሆኑ ሊካድ የሚችል አይደለም። ኢህአዴግን አጠናክሬ አስቀጥላለሁ፣ የሽግግር ሂደት አይታሰብ የሚባለውና የግለሰብ ተክለሰውነትና አምባገነን ዝንባሌ የሚሰምንበት ጊዜ እንዲመጣ ከሰዎቹ ውጪ ማንም አልፈለገም። ሁሉን አቀፍ ሽግግር ሂደት ተባለ እንጂ ግለሰብ አሸጋጋሪ ይሁንልን በሚል ሕዝብ አልተሰዋም። የኢትዮጵያን ውስብስብ ችግሮች በጋራ በሰከነ ውይይት የሚመለከታቸው ኃይሎችን የሀገር ሽማግሌዎች ሁሉ መፍትሄ መሻትና ወደ ዴሞክራሲያዊ ሽግግርና መንግስትን ማምራት ይገባል እንጂ የታገልነውን ጭራቅ ነፍስ ዘርተውበት በአዲስ ጭንብል ይቀጥል ዘንድ የፈለገ ኃይል ወይም የሕዝብ ወገን የለም። የሹሙ መዘዝ ገደሉ የሕዝብን ፍላጎትና ጥያቄ በእኔ አውቅላችኋለሁ ረግጦ የራሱን የስልጣን መሰረት ለመጣል መነሳቱ ነው። የሽግግር ሂደት አይኖርም ሲል የሚያጨበጭቡ ምሁራን ጭራሽ የተደናገሩና በአድርባይነት የኢትዮጵያን ጥቅም አሳልፈው የሰጡ ብቻ ናቸው። ቀውስ የተፋፋመበት ወያኔ በኃይለ ማርያም ደሳለኝ ጊዜ የእስረኛ መፍታት፣ የማዕከላዊ መዝጋት ወዘተ እርምጃዎችን ያበሰረ መሆኑን አልዘነጋንም። አዲሱ ሹም ለፕሮፓጋንዳ ያህል ጥቂት እስረኞችን ፈትቶ እነሆ ብዙ ሺዎች አንዳቸውም ያልተፈቱ የኢህአፓ እስረኞችን ጭምር እንደታገቱ አሉ። ለወያኔ ወንጀለኞች አመቺ የምህረት አዋጅ በፍጥነት ሲታወጅ ጸረ ሕዝብ የሆኑትን አዋጆች ማንሳቱ ላይ ግን የኤሊን ጉዞ ይዘዋል። ኢትዮጵያዊነትና የኢትዮጵያ አንድነት ተገቢ ቦታቸውን እየያዙ ሲመጡ ይህን የሚቀለብሱ፣ አንድነትን የሚጻረሩ፣ ታሪካቸው ጸረ አማራ፣ ጸረ ኢትዮጵያነት የሆኑትን ቡድኖችና መሪዎች ማቀፍ፣ መሾም፣ ማክበር፣ ማስቀደም ከስራው ላይ እየዋለ ነው። አማራና ክርስቲያንን በሚንጫ ያለን ባለጌ የክብር እንግዳ ብሎ መርዙን እንዲረጅ መፍቀዱ ለውጥ ተብሎ ሊመሰገን ይቅርና አስፈሪና አሰቃቂ መባሉ ነው ተገቢው። የትግራይ ካርታ የተሰረቁ የጎንደር ወሎ መሬቶችን እንዲጠቀልሉ ያደረጉና የግንጠላ ጸረ አማራ መርሃ ግብርን ያረቀቁትም ሳይቀሩ ወደ ወያኔ ጠረጴዛ ተጋብዘው የመጪው ሴራ ተካፋይ ሆነዋል። አዲስ አበባ ላይ የተቃጣው የነዋሪውን መብት የሚገፍ እርምጃ ሌላ ምሳሌ ነው። የአንድነት ኃይሎች የሚገለሉበት የሚዳከሙበት ሁኔታ እየተመቻቸ እንዳለም ኢህአፓ ራሱ ምስክር ነው። በእርግጥም ያለው ሂደት አማካሪዎች አሜሪካኖች፣ ገንዘብ ሰጪዎች አረቦች በመሆናቸው ህዝብን በግራ ቀኝም ሊያደናግሩና ውል ሊያሰቱት የሚችሉበትን ዕድል አግኝተዋል። አቅል አሳጥተውናል ብንል ማጋነን አይሆንም። በሐሰት አጉል ተስፋን እሽሩሩ ባዮች አድርገውናል። አገራችን ለአደጋ ስትጋለጥና መብታችን በጠራራ ፀሐይ ሲነጠቅ ምላሻችን ማጨብጨብ መሆኑንም በምጸት ታዝበናል። ምን ነካን ቢያሰኝ አያስገርምም። ገደሉ ብዙ ነው። የአዲሶቹ ሹሞች አመጣጥ ራሱ ገደላ ገደል ነው። ብዙዎች እንዲነሳ ባይፈልጉም ህዝብ ያልመረጣቸው ያው ኢህአዴጎች ተሹመውብናል። ሹም የምንላቸውም ለዚህ ነው። የኛ አይደሉም። በባዕድና በወያኔው መዋቅር የተሾሙብን የተሰየሙብን በመሆናቸው ነው። በህዝብ ፍላጎት መሰረት ስልጣን ለህዝብ ሊያስረክቡ ቀርቶ በእኛው ምርጫ ከፈለጋችሁ ተሳተፉ፣ አለበለዚያ ግን ሁሉን አቀፍ የሚባል የሽግግር ሂደትም ሆነ የዚህ ውጤት መለያ የሚሆን የሽግግር መንግስት አይቋቋምም ብለውናል። በድፍረትና ህዝብ ንቀት ኢትዮጵያ ኢትዮጵያ የሚሉትም ማራኪ ንግግርና መደለያ እንጂ በተግባር በተጨባጭ የሚወስዱት እርምጃ ግን አገራችንን ለግንጠላና እርስ በርስ ፍጅት እያመቻቸ ያለ ነው። የወያኔን ዘረኝነትና የበላይነት በሌላ የበላይነትና ዘረኝነት ለመተካት ህዝብ ምንም ፍላጎት የለውም። በኢትዮጵያ በሞላ እየተካሄደ ያለው አሰቃቂ ግድያና የጭካኔ አሳፋሪ ትርኢት የወያኔ ህገ መንግስት ተብዬ እኛ ህገ ወያኔ የምንለው ውጤት ነው። ከፋፋይ ክልሎች፣ በዘፈቀደ የተደረጉ የድንበር ውሳኔዎች፣ በአጠቃላይ ህዝብን እርስ በርስ ግጭት ለመወጠር የተደረገው ሴራ፣ በወያኔ ቀስቃሽነት የተጫሩ ጦርነቶች፣ በተለይም አማራውን ለማጥፋት የተካሄደው ጥቃት ሶማሌና ኦሮሞዎችን፣ ጌዲዮና ኦሮሞን፣ ገሬና ቦረናዎችን በሻካ ሻሸመኔ፣ ቤኒሻንጉል አካባቢ እየታየ ያለው አሳፋሪ ክስተት ሁሉ የወያኔ ህገ መንግስት ተብዬ ፖለቲካ ውጤት ነው። የወያኔ ጸረ ህዝብ ህጎች ይሻሩ ይወገዱ አለ እንጂ ህዝብ የወያኔን ህገ መንግስትና መዋቅር የሚያስከብር ሂደት ይምጣልን ሲል ደሙን አላፈሰሰም። ሌላ ገደል በህዝብና በአገዛዙ መሃል። ወያኔ ዛሬም በስልጣን ላይ እንዳለ ምንም ጥርጥር የለውም። ተዳክመዋል፣ እሰየው። ግን የቆሰለው አውሬ አልተጨረሰም። ወያኔዎች አሁንም ከፍርድ በመቅረብ ፈንታ ይሾማሉ። ተባረሩ የተባሉት አሁንም የወር ደሞዛቸውን መውሰድ ብቻ ሳይሆን ወደ መስሪያ ቢሮአቸውም ይገባሉ። ለፍርድ መቅረብ ያለባቸው ወንጀለኞች ሽፈራው ሽጉጤ፣ ሬድዋን ሁሴን ወዘተ ተሾሙ እንጂ ታስረው ለፍርድ አልቀረቡም። እቴጌ ሙስና በዝርፊያ ቦታ ተሹማለች። ወያኔዎች ፈርተው መቀሌ መሸጉ የሚል የሐሰት ዜና ለሕዝብ ሲሰራጭ ወያኔዎች እንዲያውም ያለውን ሁኔታ ሊቀለብሱ መቻላቸውን ሹሞቹ ራሳቸው እያመኑ ናቸው። ወደ ሕዝብ ፊታቸውን አዙረው ከግርግር ውጭ የረባ የሕዝብን ድጋፍ ለማግኘት ከመጣር ፈንታ አደጋ መጥቶብናል መልእክቶችን ወደማይሆኑ አቅጣጫዎች አዲሱ ሹም መላክን መርጦ ይገኛል።
በሽግግር ሂደት ሁሉን አስተባብረን ለሀገራችን ችግሮች መፍትሄ እንፈልጋለን በማለትና ለዚህም በመዋደቅ ፈንታ የቡድንና የግለሰብ ስልጣን ለማጽደቅ የያዙት ጥረት ወደ ገደል እንጂ ትርጉም ወዳለው ለውጥ የሚወስድ ባለመሆኑ የከል መልበሻውና ከንፈር መጠጣው ጊዜ ሊመጣ ዳርዳር እያለ ነው። ይህን ገንቢ አቋም በመያዙና በተለይም የሀገራችንን ሉዓላዊነት እናስከብር ብሎ በመጽናቱ ኢህአፓን አገሉት አጥቁት በሚል የተወሰደው ውሳኔ ከትግላችን የሚያግደን ሳይሆን በቆራጥነት የሚያስቀጥለን ነው። አዲሱ ሹም ታሪክ በርዞ ሊያጠቃን የሞከረውንም ሕዝብ ታሪክ አልረሳምና የሰማዕት ደም ላይ ሲቀለድ ዝም የሚል አይደለምና በአግባቡ እየታገልንና እያጋለጥነውም ነው። ሁሉን አቀፍ የሕዝብን ፍላጎት የሚያሟላ ሂደትን አሽቀንጥሮ መጣልና የሕዝብ አለኝታ ሆነው የባጁትን አገር ወዳድና ኢትዮጵያዊ ኃይሎችን ለማግለል የሚደረገው ጥረት ሌላው ሊማሊሞ ነው። ደጋግመን ወቀሳ ብቻ ሳይሆን ምን መደረግ አለበትንም አስረድተናል። ችግራችን በአራት ክፍል ሂሳብ ቀመር መፍትሄ የሚያገኝ አይደለም። ወንጀለኛና ነፍሰ ገዳዮችን ለመታደግ ፍቅር ፍቅር ብሎ ማፈሪያዎችን ማስጮህና ማዘፈንም ለኢትዮጵያ ፋይዳ የለውም። ያው የጎዳና አዙሪት ውስጥ ገብታችሁ ቀጥሉ ነው ዋናው መልእክቱ። ስር ነቀል ለውጥን ተቃውሞና የሌለውን ይዘት በመስጠት አስጠልቶ የጠላነውን አገዛዝ ማደሱና ማስቀጠሉ መፍትሄ አይደለም። ለሀገራችንና ለሕዝባችን ስንል የገበርነውን ደም ለሁለት ፊደሎች ሰጡ የሚለን ይህ ሹም ስለ ሽግግር ሂደት ያለው ግንዛቤ የተሳሳተ በመሆኑ የተሻለ ግንዛቤ ይይዝ ዘንድ ታሪክንም እንዳይበርዝ ሰማዕትንም እንዳይሰድብ ስንመክር ወራት አልፈዋል። ሹሞቹ ጆሮአቸው ጭብጨባና ሰቅጣጭ ውዳሴ ብቻ እንደሚሰማ በአሁኑ ጊዜ ደምድመናል። አውቆ የተኛን ቢጠሩት አይሰማም ሳንል፣ በስድባቸው ሳንቀየም፣ በሚወስዱት እርምጃ አዝነን ሳንርቅ ለሀገራችን የሚበጀውን በተደጋጋሚ በየመንገዱ ጠቁመናቸዋል። ያሉትንም ገደሎችና በዚያውም ሳሩ የደረቀና የጠወለገ ያው የወያኔ ድርቅ መሆኑንም አሳስበናቸዋል። እስካሁን ጆሮ አልሰጡንም። ወያኔ ጆሮ እንዲሰጡን ሲያስገድዳቸው ግን ሰዓቱ ያለፈ መሆኑ አይቀርም። በሚመጣው ለቅሶና ሽንፈት ያው እንደምንገምተው ኃላፊ ሊያደርጉን የሚነሱ እንደሚኖሩ ብንጠብቅም ከወዲሁ ግዳጃችንን ተወጥተናል። አሳስበናል፣ አስጠንቅቀናል። ገደሉን እባካችሁ እዩት ብለናል። የሚያስጎመጅ ሳርም የለም፣ ዓይናችሁን ክፈቱም ብለናል። ከዚህ በላይ የሚጠበቅብን የለም። በቂ ኃይልና ጦር አለን ስለሚሉም የምንልክላቸው ጦር የለም። የላችሁም ብለው የዛሬ 10 ዓመት ያስወገድናቸውን ለመለስ እንስገድ ያሉ አንጃዎችን ሊያቅፉ ሲመርጡም ይሁንላችሁ ብለናቸዋል። የወያኔን ድልና ማንሰራራት ባንፈልግም ሊሆን የሚችልበትን ሁኔታም ጠቁመናቸዋል። ጆሮአቸው ላይ ተኝተው አልሰማም ካሉና በራሳቸው ተክለሰውነት ከሰከሩ ግን ማብረጃው የለንም። ሕዝባችን ነቅቶ አገሩን እንዲጠብቅ ኢትዮጵያን አሳልፎ ለጥፋት እንዳይሰጥ መምከራችንን ግን መቼም አናቋርጥም። ጸረ ወያኔ ትግላችን ይፋፋምና ይቀጥል። ኢትዮጵያ በዘረኞችና ገንጣዮች አትቸነፍም። ከገደሉ ለመራቅ በወያኔ ላለመቸነፍ። አዲሱ ሹም ያለበት ሁኔታ በጣም አነጋጋሪ ሆኖ መገኘቱ በደጋፊዎቹ ጭምር እየተነሳ ያለ ጉዳይ ነው። ወያኔዎች በቁጥጥር አስገቡት። በየቦታው ሕዝብ ሲፈጅና ሲያልቅ ከባዕድ አገር የመጡ የጥላቻ ቃልቾች ሲቧርቁ የአዲሱ ሹም ምን ነው ድምፁ ጠፋ? ወያኔ ወደ የበላይነት ቦታው በለሆሳስ ተመለሰ? መሰል ጥያቄዎች እንዳሉ ሆነው መደረግ ያለበትን አሁንም ቢሆን ማመልከቱ በጎ ይመስለናል። በቅድሚያ ወያኔ ባጠመደብን ፈንጂዎች በየቦታው ሕዝብ በእርስ በርስ ግጭቶች እየደማና እየሞተም ነው፣ ያውም በአሰቃቂ ሁኔታ። ይህን ክስተት በእንጭጩ ለማስቆም የወያኔ ስርዓት ይወገድ የሚለውን የሕዝብ ድምፅ አልሰማ ብሎ አዲሱ ሹም ለቀውሱ የበኩሉን አስተዋጽኦ አድርጓል። ይህን ቀውስ ተገቢውን ቦታ ሰጥቶ ማድረግ ይገባ የነበረው ግጭቶች ባሉበት ሁሉ የሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ የሲቪክ ማህበራት ተወካዮችን፣ የሚመለከታቸው ቡድን ድርጅት ተወካዮችን ወዘተ ሰብስቦ መፍትሄ መሻት ነበር። የራሳቸውን ሕግ ጥሰው ወታደር ለማሰማራት ወይም ወያኔ አገሪቱን ሲያምስ ዝም ብሎ ከማየት መወሰድ ያለበት የሰላም እርምጃ ለማንም ግልጽ ነው። በሁሉም መስክ ለአዋቂዎችም ሳይቀር መደስኮር ወዳጁ ሹም እንዴት ጭራሹኑ ጸጥ ይላል? ወጣም ወረደም ግን ዛሬ አብዩ ትኩረት የእርስ በርስ ግጭቶችን ማስቆም መሆኑ ግልጽ ነው። በዚህ መስክ አዲሶቹ የለንም፣ አላየንም፣ አልሰማንም ሲሉ መታዘብ ግን ቢቀርብን የሚመረጥ ነው። የመለሰን ሙት ዓመት ማክበር ሳይሆን የወገኖቻችንን መገደል ለማስቆም ቅድሚያ መስጠቱን በተገባ ነበር። ቀደም ሲልም የዚህ አይነት ግጭቶች መከሰት ሊታይ ሊከሰት ይችል በነበረበት በሀገር ቆይቶ ጉዳዩን ሳይፈነዳ ማስቆም ሲገባ፣ መፍትሄ መፈለግ ሲገባ ሹሙ ኢሱ ኢሱ ማለትና ወደ አሜሪካ ተጉዞ በጭብጨባ መሞቀን ፈልጎ ሲባዝን መክረሙን ማንም ዛሬ ደግፎ የሚነሳ የለም። የሹሙ ኃላፊነት የሕዝብን ደህንነት መጠበቅና ለአብይ ችግሮች መፍትሄ ለመስጠት መዋደቅ ሲሆን ይህ አልተደረገም። አሁንም ምላሻቸው ጸጥታ ነው። የወያኔ የመበጥበጥ ተልዕኮ ተጧጡፎ እየቀጠለ ነው። የኃይሉ እርምጃ ይቅርና በሰላሙ መንገድ መፍትሄ በቅድሚያ ይፈለግ እንላለን። የወያኔ የብጥበጣ ስምሪት ባጭር ይቀጭ እንላለን። የፈሩት ይደርሳል፣ የጠሉት ይወርሳል እንደተባለው አይሁን ባይሆን ያልነው እየሆነ ስጋታችንን ጨምሮብናል። ወያኔ ቁስሉን ልሶ እንዳያንሰራራ የሕዝብ ፍላጎት የሆነውን የሽግግር ሂደት በአስቸኳይ እንጀምር ብንል ሰሚ ጠፍቶና የግል ስልጣን ተፈልጎ የወያኔ ሕግ ሕገ መንግስታችን ተብሎ የወያኔውን ፍጡር ኢህአዴግን እናድስና እናስቀጥላለን ተብሎም ለወያኔ አመቺ ሁኔታ ተፈጥሮለት እነሆ የበላይነቱን ይዞ ሊያንሰራራ ተነስቷል። የፈራነው የድል መቀማት፣ የጸያፉ ስርዓት መቀጠል እውን ሊሆን ቀና ቀና ብሎብናል። ለመለስ ሙት ዓመት ተጎትቶ የተወሰደው አዲሱ ሹም ቁመናውም ሳይቀር ሽንፈትን አመላካች ሲሆን መሄድ የነበረበት ድሬዳዋ፣ ጅጅጋ፣ ጌዲዮ፣ ቴፒ ወዘተ ለመሆኑ ምንም ክርክርን የሚጠይቅ አይደለም። በበላበት ይጮሃልን ነው እያየን ያለነው። ለዘላቂ ጸረ ወያኔ መፍትሄው ደግሞ ሁሉን አቀፍ የሽግግር ሂደት ይጀመር ያልነው ሰሚ ባያጣና የአዲሱ ሹም ቡድንና አጫፋሪዎች የሽግግር ሂደት አያስፈልግም ብለው የገለማ ጫጫታቸውን ባያሰፍኑ ኖሮ ዛሬ በአስቸኳይ መጀመር ያለበት እንቅስቃሴ ሁሉን አቀፍ የሽግግር ውይይትን መጀመር ነበር። አሁንም ይህ መደረግ አለበት። ሁሉን የፖለቲካ እስረኛ መፍታትና ጸረ ሕዝብ አዋጆችን መሻር ከምንለው ጋር ጊዜ የለንም ወዘተ ምክንያቶች በደርግም በመለስም ሲባሉ የሰማናቸው ማደናቀፊያዎች ስለሆኑ ማንም ጆሮ የሚሰጣቸው አይደሉም። ለኢትዮጵያ ሕልውናና አንድነት አሉታዊ ሚና ያላቸውን ወይም እንደ ድርጅት ሲቆጠሩ የአንድ እጅ ጣት የማይሞሉትን ጋብዞ ማንጫጫቱን ትቶ ሚዛንና ክብደት ያላቸውን ኢትዮጵያዊ ድርጅቶችን በሂደቱ ለማሳተፍ ጥረት ቢደረግ የተሻለ ይሆናል እንላለን። ይህ ግን አልተደረገም። አዲሱ ሹምና ቡድኑ በዙሪያው እየሰበሰቡ ያሉት የአሶሳ በደኖ ነፍሰ ገዳዮችን፣ የደርግ ሽብርተኞችን፣ አማራና ክርስቲያንን በሜንጫ ባዮችን መሆኑ በይፋ ታይቷል። ወያኔ የመጣበትን የሕዝብ ቁጣ ተኝቶ አያሳልፍም። ቢያደባም አልሞተም ላልነው ሁኔታውና ቀጣዩ ክስተት ምስጢር ስላልሆነ ከግርግሩ ጠርዝ ከጫጫታው ጎን ወገን ሳሩን ሳታይ ገደል እኮ አለ ብለን ለማሳሰብ ጥረናል። በጥብቅና በምሬት ያወገዙንና ለሹሙ የሰገዱና ያጨበጨቡ ጥቂት አልነበሩም። ቁጥራቸው ዛሬ በተጨባጭ ሁኔታ ቢቀንስም ጠፉ ተነኑ ማለትም አንችልም። ሃይማኖትን መሰረት ያደረጉ ክፍሎች ሹሙን በዚህ ብቻ ደጋፊ ናቸው። የወንጀለኛውን ታምራት ላይኔና የኮሎኔል ጎሹን ጩኸት ያጤኗል። ጸረ ሕዝብ አዋጆችን ለመሻር ሆነ ሁሉን የፖለቲካ እስረኞች ለመፍታት ሙስና ያቆሸሻቸውን ወያኔዎች ለማሰርና ገንዘባችንን ለማስመለስ ለመጣር የወያኔ ኢህአዴግን ስርዓት የሚንዱ ወሳኝ እርምጃዎችን ለመውሰድ ጊዜ ነበር፣ አልፏልም።
የኛው ፓርላማ ተብዬ ተቋም ለወያኔ ወንጀለኞች ምህረት የሚያሰጥ ሕግ ሲያወጣ ይህን ሁሉ ያደርግ ዘንድ ያው መታዘዝና ማድረግ ይችል ነበር። ያልሆነው አዲሱ ሹምና ጓደኞቹ ለመሰረታዊ ለውጥ የመጡ ሳይሆኑ ስር ነቀል ለውጥ ትግል ሊያደናቅፉ የተመረጡ በመሆናቸው ያለውን ግፈኛ ስርዓት በተወሰነ ደረጃ ጠግነው ሊያስቀጥሉ የተነሱ በመሆናቸው ነው። ሹሞቹ ራሳቸው በተደጋጋሚ የነገሩን የተናገሩት በመሆኑ አልሰማ ያሉት ጆሮዎች ይወቀሱ እንጂ አላወቅንም ነበር ማለቱ የሚያዋጣ አይሆንም። የሽግግር ሂደትና የሽግግር መንግስት ምስረታ አማራጭ የላቸውም። የወያኔን አገዛዝ ከነቁስሉና ግፉ ልንቀጥል ፈላጊ እስካልሆን ድረስ። ለዚህም ነው አዲሱ ሹም ዛሬ የተያዘውን መንገድና ምርጫ ትቶ በህዝብ ፍላጎት መሰረት መንቀሳቀስ፣ መወሰን፣ ማበር፣ ማስተባበር ቢመርጥ የተሻለ ይሆንለታል የምንለው። ሹሙ በማያውቀው ታሪክ ሊዘልፈን ሲሞክር የተደመጠ በመሆኑ እሱም አጫፋሪዎቹም የተመክሮን ድምፅ ያዳምጣሉ የሚል ከባድ ግምት ባይኖረንም መባል ያለበትን አስመዝግበን መገኘቱ ታሪካዊ ብሔራዊ ግዳጃችን ነው። ሁሉም የፖለቲካ እስረኞች ይፈቱ፣ ጸረ ሕዝብ አዋጆች ይሻሩ፣ የሽግግር ሂደት ሁሉን አቀፍ በሆነ መንገድ ይጀመር፣ ኢትዮጵያዊነት የበላይነቱ ይጠበቅ። ከሁሉም በፊት ግን ወያኔ የጫረውን የደም መፋሰስ ለማስቆምና የጠባብ ጽንፈኞችን እንቅስቃሴ ለመግታት ትኩረት ሰጥቶ መንቀሳቀስ የግድ ይሆናል። ለአረመኔው መለስ ዜናዊ ሞት ራስን ከመድፋት የሚቀድም ግዳጅ ነው። ይህን ስንል አዲሱ ሹምና ጓደኞቹ የተኩራሩበት የበላይነት እየተነነ መሆኑን ስተንም አይደለም። ወያኔ ቀስ በቀስ ቁስሉ እያገገመ በገዋ ላይ ተንሳፎ ሲቧርቅ የከረመውን ሹም ወደሚፈልጉት አዘቅት ሊያወርዱት መድረሳቸውን ሁሉም ዜጋ ሊገነዘበውና የወያኔን የበላይነት ለማክሸፍ መነሳት ይገባዋል እንላለን። ወገንን በመጨፍጨፍ ግን የወያኔን ዕቅድ እናሟላለን እንጂ ፋይዳ አናገኝም። ጥላቻና ድፍረታችን ወያኔን በማስወገድ ላይ መሆን አለበት። ወያኔም ስንል ሁሉን የትግራይ ተወላጅ ከወያኔ አንድ አድርጎ መነሳቱም መደምደሙም ስህተት መሆኑን መገንዘብ አለብን። የሕዝብ ድጋፍን ያጣ በስልጣን ሊቀመጥም ሊቆይም የሚችል አይደለም። የሕዝብ ድጋፍ ደግሞ ከግርግር ድጋፍና ከመንጋ ሃይሃይታ የተለየ ነው። በመሆኑም የሽግግርን ሂደት በማስፈን የሕዝብን ዘላቂና ጽኑ ድጋፍ ማግኘቱ ላይ ቢተኮር ይጠቅማል ብለን እንመክራለን። ከገደሉ አፋፍ ላይ ነን። ወደ ኋላ ጎትቶ ሊያድነን የሚችለው የሕዝብ ክንድና የሕዝብ ድጋፍ ብቻ ነው። ኃይል የሕዝብ ነው እንዲሉ ወደ አምባገነንነት መጓዙ ለወያኔ ያመቻል፣ አይሳካም፣ ግን ሕዝብን ያርቃል። ጸረ ወያኔ ትግላችን ሳይደናቀፍ ይቀጥል። ሕዝባዊ መንግስት ለኢትዮጵያ ሕዝብ።